በመጨረሻም ኢንተርኔቱ እንግዲህ ትናንትና ነው መስከረም 7 2016 ዓመተ ምህረት የተከፈተው ማለት ነው። በጣም አሪፍ ነው፣ ደስ ይላል። እንዴት ቆያችሁ? ሰላም ናችሁ? እንግዲህ በቅርቡ አዳዲስ ቪዲዮዎችን እለቃለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ። ስለዚህ subscribe ያላረጋችሁ subscribe ያድርጉ፣ subscribe ያደረጋችሁ ደግሞ like እያደረጋችሁ ቆዩ ማለት ነው። መልካም ጊዜ፣ መልካም ቆይታ። ሰላም፣ እንዴት ናችሁ? እንግዲህ ዛሬ እንደምታዩት በ Pi ቪዲዮ መጥቻለሁ ማለት ነው። እንግዲህ እዚህ ጋር Pi ከዚህ በፊት ቪዲዮ ሰርቻለሁ በተደጋጋሚ። እንግዲህ ዛሬ አዲስ ነገር Pi እንግዲህ ከብዙ ቀናት በኋላ verified አድርገውኛል። KYC ውን ጨርሻለሁ ማለት ነው። በጣም almost ወደ 3 ወር፣ 4 ወር ወይ እንደዛ ሊሆን ይችላል። በጣም ቆይቷል፣ ተስፋ ያስቆርጣል። ነገር ግን ዛሬ verified ሆኛለሁ KYC ማለት ነው። Pi እንግዲህ እንደምታውቁት እንደ ማንኛውም cryptocurrency mining app ነው። እዚህ ጋር እንደምታዩት ያው እዚህ ጋር ሜኑን ትነካላችሁ። ያው መመዝገብ አለባችሁ። ቪዲዮ ሰርቻለሁ ቻናሉ ላይ፣ ወደኋላ ገብታችሁ ማየት ትችላላችሁ። ዛሬ ማሳያችሁ KYC verified ስለሆንኩኝ እና ቀጣይ ያለው step ምን እንደሆነ ነው በአጭሩ ምነግራችሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ሜኖች ናቸው ያሉ ማለት ነው። በዝርዝር ስለ ሌላ ቪዲዮ ከዚህ በፊት ስለሰራው ማየት ትችላላችሁ። አሁን ቀጥታ እዚህ ታች ላይ እንደዚህ ጋር እንደምታዩት mainnet የሚል አለ። እዚህ ጋር mainnet info የሚለውን ትነካላችሁ ማለት ነው። ከዛ እዚህ ጋር ይወስዳችኋል። እንደምታዩት dashboard እዚህ ጋር እንደሚታያችሁ mine እያደረገ ነው እዚህ ጋር ማለት ነው። Okay፣ በየ24 ሰዓት ነው። ስለዚህ በቅርቡ ይለቀቃል እየተባለ ያለ ነው። እንግዲህ አሁን migrate ማድረግ ስላለብን ነው። እዚህ ጋር ሶስት ነገሮች አሉ በዋነኝነት እዚህ ጋር እንደሚታያችሁ ማለት ነው። Unverified፣ transferable እና migrated የሚል አለ። Unverified የሚለውን ስትነኩት እዚህ ጋር ሰዎቹ በእናንተ በኩል ያሉ ሰዎቹ verify አድርገው ሲጨርሱ ነው ይሄንን የሚሰጣችሁ ማለት ነው። እዚህ ጋር transferable የሚለው ደግሞ እናንተ በትክክል የምታገኙት ነው። ኋላ ላይ እዚህ ጋር እንደምታዩት 173 ምናምን ይላል። መጨረሻ ላይ ደግሞ እዚህ ጋር የምታዩት ምንድነው? Migrated የሚለውን ስትነኩት ዜሮ ነው። እስካሁን migrate አልሆነም ወደ wallet ኣችሁ። እዚህ ጋር wallet አለ። እዚህ ጋር እንደምታዩት ሌላ application አለች። ቺ Pi Browser የምትል እዚህ ጋር እንደምታዩት ቺኛ Pi Browser የምትላለች ማለት ነው። እሷን እንትን ማድረግ አለባችሁ። አሁን ግን ቀጥታ ምንድነው የምናደርገው? Checklist አለ። ባለፈው አስገብቼ ነበር KYC፣ ከ2 ወር በኋላ ከ3 ወር በኋላ ይመስለኛል። በጣም አቆይተዋል። ብዙ ተስፋ አስቆራጭ ነገር ነበር። አጋጣሚ ኢንተርኔት ተዘግቶ ነበር በእኛ አካባቢ ላይ፣ ዛሬ ስለተከፈተ በዚህ check ላድርገው ብዬ ነው። ስለዚህ mainnet checklist የሚለውን ያው KYC ካስገባችሁ በኋላ result ኡን ለማየት የ mine ያደረጋችሁትን ለመቀበል ግዴታ KYC ማለፍ አለባችሁ ማለት ነው። ስለዚህ በትዕግስት መጠበቅ አለባችሁ። የእናንተን verified ካልሆነ እንደምታዩት የመጀመሪያው complete ነው። ይህን በሙሉ step አሳይቻለሁ። ከዚህ በፊት ቪዲዮ ስላለ ነው፣ ቻናሌ ጋር ማየት ትችላላችሁ ማለት ነው። ስለዚህ ጋር completed የሚል አለ። እዚህ ጋር እንደምታዩት KYC application አስገብቼ ነበር፣ submit completed ሆኗል። ከዛ wait ነበረ result ኡ። እንደምታዩት እዚህ ጋር እንደምታዩት completed ብሏል ማለት ነው። ቀጣይ step ሁለት step ኦች ናቸው እዚህ ጋር የቀሩት ማለት ነው። አንደኛው sign ማድረግ አለባችሁ፣ መፈራረም፣ ያው electronically ማለት ነው። ስምምነት አለ። ከዛ መጨረሻ step ላይ ምን ይላል? "Congratulation, you are eligible for" እዚህ ጋር እንደምታዩት ማንበብ ትችላላችሁ ማለት ነው። Okay፣ እዚህ ጋር "Eligible for mainnet migration, congratulation" ይላል። Eligible ሆነሃል። ስለዚህ acknowledgement ያስፈልጋል ነው የሚለው። ስለዚህ start የሚለውን ከነካችሁ በኋላ ቀጣይ መጨረሻ migrate የምትላለች እዚች ጋር። ስለዚህ migrate የምትለው መጨረሻ ላይ እንደምታዩት ከ1 እስከ 7 step ኡን ከጨረሳችሁ፣ እስከዚህ ድረስ ያለውን step ከጨረሳችሁ በኋላ ስምንተኛው migrate ነው የሚሆነው። Status ኡ አልጀመረም። መጀመሪያ ይሄኛውን start ማድረግ አለብን። ስለዚህ እንደምታዩት የመጀመሪያውን ይሄኛውን start የሚለውን ትነካላችሁ ማለት ነው። ስለዚህ start የሚለውን ስትነኩት ወደዚህ ይወስዳችኋል ማለት ነው። ከዛ እዚህ ጋር document አለ፣ እንደምታዩት ይሄን ነው ማንበብ ትችላላችሁ ማለት ነው። ይሄኛውን አንብባችሁ ከጨረሳችሁ በኋላ ሙሉ ለሙሉ ይሄን ማንበብ አለባችሁ። አንብባችሁ ከጨረሳችሁ በኋላ እንግዲህ የሚጠቅም ነገር ስለሆነ ተረጋግታችሁ ማንበብ ያስፈልጋል ማለት ነው። ከዛ ወደ ታች ትሄዱና እዚህ ጋር accept የምትላለች ካልፈለጋችሁ decline ማድረግ ትችላላችሁ። እኔ ግን accept የሚለውን እነካዋለሁ ማለት ነው። ከዛ እዚህ ጋር ምን ይላል? "Sign with your wallet" ይላል። The acknowledgement needs to be signed your cryptographic signature of your confirm wallet, please use። የሆኑ ኮዶች አሉ፣ ሚስጥር ቁጥሮች፣ እነዛን 24 የሚሆኑ እዚህ ጋር የሚስጥር ቁጥሮች እዚህ ጋር ታስገባላችሁ ነው የሚላችሁ ማለት ነው። ከዛ sign በዛ ነው የምትፈርሙ። በመጀመሪያ wallet ውስጥ ከፍቱ Pi Browser ላይ application ላይ እዛ ጋር የ wallet ኣችሁን phrase አመጣችሁ እዚህ ጋር paste ማድረግ ነው ማለት ነው። ስለዚህ እሱን አድርገን ጨርሳለን። ስለዚህ እንደምታዩት እንግዲህ ኮፒ አድርጌ ከ Pi Browser እነዛን phrase ኦችን፣ ሚስጥር ቁጥሮችን ለማንም share ማድረግ የለባችሁም። ስለዚህ ይሄንን blur አደርገዋለሁ ማንም ማየት ስለሌለበት ማለት ነው። ስለዚህ እሱን እዚህ ጋር እንደምታዩት እዚህኛው ጋር ማለት ነው paste አድርጌያለሁ። ቀጣይ መጨረሻ ላይ sign in የሚለውን መንካት ነው ታች ላይ ማለት ነው። ስለዚህ sign in የሚለውን እነካዋለሁ ማለት ነው። እንደምታዩት sign አረኩኝ ማለት ነው። Load እያደረገ ነው አሁን። እንደምታዩት እዚህ ጋር "You are all set" አለ። እዚህ ጋር ማየት ትችላላችሁ። "You are all set. Congratulations, we have received your agreement to receive tokens and you have been added to the automatic migration queue. Your transfer balance will be migrated into your wallet on the mainnet blockchain. After the transfer to the mainnet, there will be a 40 day pending period. The unlocked portion will be free to use immediately after the 40 day pending period, while the locked portion will be transferable only after the expiration of your selected lockup duration" ይላል። ስለዚህ እዚህ ጋር ምንድን ነው የሚለው? Agreement ኡን ተቀብለናል። ስለዚህ ሰልፉ ላይ ገብተናል ማለት ነው። ሰልፍ ይዘናል ማለት ነው። ስለዚህ ይገባልናል ማለት ነው። ወደ wallet ኣችን Pi Browser wallet ኣችን ላይ ይገባል ማለት ነው። ግን ከገባ በኋላ ምንድን ነው የሚሆነው? ለ14 ቀን pending ይሆናል ነው የሚለን እዚህ ጋር እንደምታዩት። ከ14 ቀን pending ከሆነ በኋላ መጠቀም እንችላለን። ያን Pi መላክ መላላክ እንችላለን። ወደ ገንዘብ የሚፈልግ ሰው ካለ ወደ ገንዘብ፣ ወደ ሞባይል ልንቀይረው እንችላለን ማለት ነው። እስካሁን ግን still ግን ዋጋ አልተሰጠውም ማለት ነው። ብንይዘው የተሻለ ነው። ያ የኛ ምርጫ ነው የሚሆነው። ስለዚህ 14 ቀን pending ይሆናል ከተላከ በኋላ መቼ እንደሚገባ አይታወቅም። Automatically ነው አሁን ሰልፍ ውስጥ የገባው ማለት ነው። ብዙ ሰዎችም ስላሉ ማለት ነው። ከዛ በኋላ ግን ሌሎ locked ያደረግነው ምናምን ሲያልቅ ነው። Locked ያደረግነው አለ የሆነ percent ባለፈው አሳይቻለሁ። ያን ያው ለአንድ አመት ለ3 አመት locked ያደረግነው አለ። እሱን ያ ሲያልቅ expire ሲያደርግ መጠቀም እንችላለን ያን ተጨማሪ ማለት ነው። ስለዚህ I understand የሚለውን እንነካዋለን። ታች ላይ I understand የሚለውን click አድርገው እንደምታዩት እዚህ ጋር ምን ይላል ማንበብ ይቻላል ማለት ነው። እዚህ ጋር ታች ላይ date ይላል፣ ቀኑን እዚህ ጋር አስቀምጠዋል። እንደምታዩት ዛሬ 2023 September ማለት ነው 19። The wallet address here to sign ይላል። Digital signature ይላል እዚህ ጋር እንደምታዩት ይህን ይመስላል ማለት። ስለዚህ back እንልና እናየዋለን። ቅድም checklist ኡ ላይ mainnet checklist የሚለውን ነክተን እንደገና check እናደርገዋለን። ወደ መጨረሻው ስንሄድ እንደምታዩት የቅድሙ start የሚለው completed completed ብሏል ማለት ነው። እዚህ ጋር ማየት ትችላላችሁ። የመጨረሻው step ምንድነው? Migrate to mainnet ነው የሚለው። እዚህ ጋር እንደምታዩት status ኡን ማየት ትችላላችሁ። ቅድም status ኡ ባዶ ነበረ። አሁን ላይ ግን እንደምታዩት እዚህ ጋር in queue ነው የሚለው፣ ያው order ላይ ነው ማለት ነው። ስለዚህ የሆነ ሰዓት ላይ ይገባልናል ማለት ከገባ ደግሞ 14 ቀን በኋላ pend ሆኖ ነው መጠቀም የምንችለው ማለት ነው። ስለዚህ ይህንን ይመስላል ማለት ነው።